ሰላም ለሰው ልጅ በሙሉ፣ ሰላም በዓለም ዙሪያ ለምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እኔ ክብሩ ይስፋ ለመድኃኔዓለም ሰላም ነኝ። ለዚህ ስላደረሰን አምላካችን ክብር ምስጋና ይድረሰው። ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁንልን። ኢትዮጵያ ሀገራችን ሰላሟን፣ ፍቅሯን፣ አንድነቷን፣ የድሮ የልጅነት ትዝታዋን ይመልስልን። እግዚአብሔር አምላክ እንደኛ ሳይሆን እንደሱ ቸርነትና ምሕረት የወደፊት ሰላም ተመልሶላት በፍቅር ደስ ብሎን ወተን በሰላም ወተን በሰላም እንገባባት ያደርግልን። ያችን ጊዜ የምንናፍቅ ውድ ኢትዮጵያውያኖች በያለንበት እንግዲህ ስለ ሀገራችን እንጸልይ እናልቅስ ማለት ፈልጋለሁኝ። Subscribe ያደረጋችሁ ከልብ አመሰግናለሁ። ያላደረጋችሁ የደወል ምልክቱን እየተጫናችሁ all የሚለውን ጊዜ እንዲደርሳችሁ subscribe ሯን እያደረጋችሁልኝ ተቀላቀሉ። Like እያደረጋችሁ ለሌሎች እያጋራችሁ share፣ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እያስቀመጣችሁልኝ አበረታቱኝ ማለት እፈልጋለሁኝ። ምክንያቱም ብዙ ጊዜ እኛ የተሳሳተ መንገድ እየተከተልን እየተሳሳተን ስለሆነ ወደ የተሳሳቱ ሰዎችን ደግሞ በተቻለን መጠን ሁሌ እንደምለው እየተራረምን እየተጋገዝን መቀያየርና መለወጥ እንችላለን ማለት እፈልጋለሁኝ። በነገራችን ላይ የእንትንን የ prank ን መጨረሻ እያየ ነው ያለ ነው። ትላንትና የሰራሁባቸው ልጆች ዛሬ የማይወጡት አዘቅት ውስጥ ገብተዋል። ፍቅረኛሞች ናቸው፣ ባልና ሚስቶች ናቸው። በአንድ ቤት ውስጥ ነው የሚኖሩት። ምን ያህል ፈተና ውስጥ እንደገቡ፣ እሱ ራሱን የጠቀመ መስሎት በሰዓቱ እሷን የጎዳ መስሎት ነበረ። ዛሬ ላይ ግን እሱ እየተጎዳ ነው ያለው፣ እሷም እየተጎዳች ነው ያለችው። ምንድነው ይሄ ሁሉ ያመጣው prank? ከ prank ኡ በላይ ደግሞ የሰው ፎቶ፣ የሰው ስም ፍቅረኛው አጠገቡ ላይ ያለች ያቺ ልጅ እንዴት ሆና ነው ትከሻው እጁ ጭንቅላቷን ትከሻው ላይ የምታሳርፈው? የሰው ስም እጁ ላይ አጽፎ የእናቱ ስም አይደል ወይ የእህቱ ስም አይደለ ወይ የራሱ ስም አይደለ፣ የሴት ስም እጁ ላይ አጽፎ ትከሻውን እንዴት ነው ያቺ ልጅ የምትንተራሰው? ይሸክካታል እኮ፣ ይከብዳታል። ዛሬ እሱ በቃ ለአንዴና ለመጨረሻ ጊዜ ያለ እሷ መኖር አልችልም ምናምን እያለ ቢያለቃቅስ ቢመጣ እሷ ከሱ በላይ ስለተጎዳች አሁን እንዴት ሆኖ እንደሚታረቁ፣ እንዴት ሆኖ እንደሚመለሱ እና እንዴት ሆኖ ወደ ነበረበት ፍቅራቸው እንደሚቀጥሉ አሁን ግራ ነው የሚገባው። Prank መጨረሻው እዚህ ድረስ ነው። ትላንትና እንደነ ሄለን አይነቱ ሄለን፣ ውብዬና ናሂ የገቡበትን ነገር እያያችሁ ነው። ምናልባት በ prank ስም በ prank ምክንያት ተጋጭተው መጥፎ ቃላት ተወራውረው ሊሆን ይችላል። ከዚህ በፊት የቆየ ነገር ሄለንም በንዴት ተነስታ የተናገረችው ነገር ሊሆን ይችላል። የሰው ልጅ ሲናደድ የማይናገረው የማያደርገው ነገር የለም። ራሱንም ያጠፋል አይደለም ቃላት ውርወራ ማለት ነው። ስለዚህ ተናዳ መሯት ወይ ውብዬን በሰዓቱ ያልሆነ ነገር ተናግራት ሊሆን ይችላል። ሄለን እዚህ ደረጃ ላይ ይህን ንግግር ልትናገር የቻለችው የማይሆን ነገር ተናግራት ሊሆን ይችላል። ሄለን ውብዬንና ናሂን አላገናኘችም። ሄለን ውብዬና ናሂን ማለያየት አትችልም። ምክንያቱም የተዋደዱት ሁለቱ፣ የተፋቀሩት ሁለቱ፣ አብረው የሚኖሩት ሁለቱ፣ የተዋለዱት ሁለቱ የሚያለያይ ነገር እንኳን በመካከላቸው ቢፈጠር በራሳቸው መንገድ እንጂ የሚለያዩት ሄለን ጣልቃ ገብታ ልታለያያቸውም ምንም ልታደርጋቸውም አይችልም። ሰው ሆኖ የማይጋጭ የለም። ሰውን ሆኖ የማይጣላ የለም። ሰው ሆኖ ብዙ ደረጃ የማይደራረስ የለም። የተጋደለም ይቅር ይባባላል አይደለም በቃላት ውርወራ ማለት ነው። በብስጭት በንዴት ሰዓት ትላንት የተናገረችው ነገር ዛሬ ሰላማቸውም ሰላም መሆናቸውን ሲያውቁ ትላንት የተናገር አብራይት ቁጭ ላይ የተናገራቻቸው ጓደኞቿ ዛሬ መጥተው ለነሱ ህይወታቸውን መበጥበጫ ጫፍ ፈልገው አበጣበጧቸው። ሰው ተናዶ ብዙ ነገር ያደርጋል። ወንድሟም ሊረዳት አልቻለም። እሷም በእርግጥ ያበሳጫል፣ ያናድዳል። ሆኖም ግን ቆም ብሎ ማሰብ አለበት እንዴ። በቃ ወይ ካልሆነ ደግሞ ተራርቆ ነገሩ እስኪፈታ ነገሩ እስኪቀል ድረስ ዝም ማለት ይሻላል።
ሄለን በሰዓቱ አላልኩም ብላ ያለችው አዎ ብያለሁ ብላ ብትል ያልሆነ ውስጥ ልትገቡ ትችላላችሁ። አላልኩም ብላ ነገሩን ማብረድ ነበር የፈለገችው። ግን ማንም የተረዳት የለም። ያን ጭራሽ ጓደኞቿን ሰብስባ፣ አንደኛ ነገር ትልቅ ነውር የተሰራው ምንድን ነው? ሚዲያ ላይ መውጣቱ ትልቅ ነውር፣ ትልቅ ጥፋት ማለት ነው። የቤታችሁን ጉድ የቤታችሁን ገበና በቤታችሁ መጨረስና መስፈጸም ስትችሉ አደባባይ ላይ ይዛችሁ ወጥታችሁ ልክ አደባባይ ላይ ተገናኝታችሁ አደባባይ ላይ ትዳር ፈጽማችሁ አደባባይ ላይ ሁሉን ነገር የምታደርጉ ይመስል ሄለን የቤቴን ገበና የቤቴን ትዳር መፍረስ ትፈልጋለች ብለሽ በበዓል ማግስት ወጣሽ። አደባባይ ላይ መውጣት የሌለበት ነገር ነው። በመጀመሪያ ነገር ትልቁ ጥፋት የጠፋው በመጀመሪያ አደባባይ ላይ መውጣት የሌለበት፣ እናትና አባቶቻችን ሳይጣሉ፣ ሳይጋጩ፣ ሳይለያዩ፣ ሳይፋቀሩ ኖሮ ነው ዛሬ እዚህ ደረጃ የደረሱት አይደለም። ማንም ይጣላል፣ ማንም ይለያያል፣ ማንም ዞሮ ደግሞ ይገናኛል እህል ውሃሽ ካላለቀ። ግንስ አደባባይ ላይ አይደለም። የድሮ እናትና አባቶቻችን እኮ ሲጣሉ even ጎረቤት እንኳን የማይሰማቸው አለ አይደለም። ዓለም በተለያየ ዓለም ላይ ያለ ሰው ማለት ነው። ጎረቤት እንኳን ሳይሰማቸው እዛው ተጣልተው እዛው ፍቅራቸውን መልሰው የሚቀጥሉ አሉ። የአሁን ዘመን ግን ይሄ ሚዲያ የሚባል ነገር አለ፣ ገንዘብ የሚባል ነገር አለ፣ እውቅና የሚባል ነገር አለ። ሁሉ ነገራችን አደባባይ ላይ፣ ሁሉ ነገራችን አደባባይ ላይ፣ ሁሉ ገመናችን በአጠቃላይ አደባባይ ላይ ወጣና እየተዋረድን መጣን። በገዛ ስልካችን፣ በገዛ እጃችን፣ በገዛ አንደበታችን እየተዋረድን መጣን። አደባባይ ላይ መውጣቱ ትልቅ ጥፋት ነው። ሁለተኛ ትልቅ ጥፋት የሆነው ደግሞ ሄለን በሰዓቱ ተናዳን የተናገረችው፣ አሁን ላይ ትልቅ ጥፋት ያደረጉት ጓደኞቿ ለነሱ ለእንትና አምጥተው መንገራቸው። የዛሬ ስንት ወር ወይ የዛሬ ስንት ዓመት ይሆናል የተናገረችው። ምን ነው ሄለንን ልሸኛት ኤርፖርት ድረስ ሄደሽ ፍቅር አልነበራችሁ እንዴ? ምን ነው ሄለንን ስንቴ ነው prank ያደረጋችኋት? ፍቅር አልነበራችሁ እንዴ? ዛሬ እንዴት አውደ ዓመትን ጠብቃችሁ ወይ በአመቱ ሊሆን ይችላል ጓደኛዋን በሰላም መጥቶ ከጓደኛዋ ጋር እንኳን ነገሮችን ሁሉ አጣጥማ ሳትጨርስ ሄለን እንደዚህ ይሄ ትዳር መበተን ትፈልጋለች ምናምን ብላችሁ አደባባይ ላይ ይዛችሁ ወጣችሁ። ማንም የማንንም ትዳር አይበትንም። ማንም የማንንም ትዳር አይመራም። ትዳሩን የሚበራውምም ትዳሩን የሚበትነውምም ራሱ ባለቤቱ ብቻ ነው። ማንም ከተስማማው በፍቅር፣ በመከባበር፣ በመተሳሰብ ትዳሩን ይቀጥላል። ካልተስማማው ደግሞ መለያየት ካለበት ወይ ተለያይቶ የራሱን አቅጣጫ ይይዛል። ልጅ የሚባል ነገር አለ። ልጅ ካለ በመሀል የሚያስማማችሁ ነገር ካለ ተስማማችሁ፣ የማያስማማችሁ ነገር ከሌለ ደግሞ ትለያያላችሁ እንጂ ማንም ምንም። አንዳንዴ ምን አለ መሰላችሁ ወንዶች ወንድሞቻችን ጋር በሰዓቱ ወይ ያልሆነ ነገር አይታም ሊሆን ይችል ይሆናል እኮ ሄለን ይህንን ነገር የተናገረችው። ከዚህ በፊት አስታውሱ እንደሆነ prank ሰርተዋት ነበር። እዛ እነሱ ጋር ሶዶ ሄደው እና ይሄ ሶዶ ሄደው እዛ prank ላይ የሆነ ያንን የተናገረችው ነገር በጣም ከንክኗት ነበረ። ውብዬ ያሉ እንዴት ያላሰብኩትን ታስባላችሁ ብላ በጣም ብው ብላ ነበረ። ከሶስቱም ጋራ፣ ከሰላም ጋራ፣ ከሄሉ ጋራ እና ከእንትና ጋራ ሁላ ማለት ነው። ዛሬ ግን ያኔ ነበር ነው የፈራሁት። ያኔ ይሄ ነገር ወደ ጸብ ይቀየራል ብዬ በጣም የዛን ጊዜ ፈርቼ ነበረ። ዛሬ ጊዜው ደረሰና ግን ዛሬ ጸብ ተፈጠረ። ዛሬ የማይወጡት እንትን ውስጥ ገቡ። ነገ ግን ዞሮ ይገናኛሉ። እነሱ ዞሮ ይገናኛሉ። ምክንያቱም የወንድም እሱም እህቱ ናት፣ እቺም የወንድሟ ሚስት ናት። ዞሮ ሊገናኙ ይችላሉ። መገናኘታቸው አይቀርም። ግን ይብላኝ ለነዛኛዎቹ፣ ዳግም ጓደኛ ለማታምነው ይብላኝ ለሄለን፣ ዳግም ጓደኛ ለማታምነው። ሄለንም ሲያዩት እንዲህ አይነት ሰው አትመስልም። የዋህ ሰው በብዙ ነገር ሊጠቃ ይችላል። የዋህ ሰው ብዙ ነገር ያጠቀዋል። ግልጽ ሰው ብዙ ነገር ያጠቀዋል። የሆነ ሰው እኔ ምን ገጠመኝ መሰላችሁ? ከዚህ በፊት እኔ ከልጄ አባት ጋራ የሆነች ጸብ ተፈጠረና ተጋጭተን ነበርና እኔን ለማስታረቅ ብላ አንዷ ባለትዳር ከኔ ጋራ ትሄዳለች።
ያቺ ባለትዳር ቀለበት ያደረገች በሰርግ የተጋባች ባሏን እቤት ቁጭ አድርጋ ማለት ነው። እኔ እንድታስታርቀኝ ሄደች። አብራኝ ግን እዛ አስታርቃኝ ከሱ ጓደኞች ጋር አብረን ቁጭ ብለን ተጫውተን ምን ብለን ማታ እራት ተገባብዘን ምናምን ለመለያየት ማለት ነው። አብረን ውለን አብረን አምሽተን ቀን ላይ አብረን ስንውል ግን ማለት የዋልንበት ቦታ ላይ የሆነ በቃ ደስ የሚል ቦታ ላይ ስለነበረ መሸ። እዛ ቁጭ ብለን መሸ። ከመሸ በኋላ ላይ ሻይ ቡና እንባባል ተብለን ስንወጣ ያቺ ልጅ ምንድን ነው ያደረገችው? ባለትዳር ናት። የጣቷን ቀለበት አውጥታ ኪሷን የከተተችው። የጣቷን ቀለበት አውጥታ ኪሷ ከታ ከልጁ ጋር እንደፈለጋት መሆን ፈለገች። Class ደረጃ ደርሳ ማለት ነው። እኔ በጣም የምቀርባት ናት። እኔ በጣም የማውቃት ናት። እኔ በጣም እንትን እምላት ናት። ግን ምንድን ነው ያደረገችው? እነሱ በሌላ መስመር ሄዱ፣ እኛ በሌላ መስመር ሄደን ብንጠብቃት አትመጣም፣ ብንጠብቃት አትመጣም። ሰዓቱ 5 ሰዓት ሆነ፣ እኩለ ሌሊት ማለት ነው። 5 ሰዓት ሆነ። ከዛን ካሁን በኋላ ምን ከዚህ በኋላ ወደ ቤት እንዴት ትገባለች ምናምን ብለን እኔና ጓደኛ ባሌ በዛኔ ፍቅረኛ ነበር ተጋሽ እንትን ብለን ተጨንቀን ሰፈር ድረስ ይዘናት ልንመጣ ብንፈልጋት ብንፈልጋት በዛ ብንገባ በዛ ብንወጣ እንዴት ልናገኛት? መጨረሻ ላይ ወደ 7 ሰዓት አካባቢ ጋር እኔና እሱ ሰፈር ደርሰን ስንመለስ እሷ አስፋልት ላይ እያለቀሰች ስትመጣ አየናት። ምን ሆነሽ ነው ስንላት ፖሊስ እንደዚህ አድርጎኝ እንደዚህ ሆኜ እንደዚህ ሆኜ ምናምን አለች። ደነገጥኩኝ በጣም። ከዛ እኔ እሺ እንሸኝሽ ምናምን ነገር ብለን ሰፈር ድረስ ሸኝተናት ስንመለስ ቀለበቷ ይወድቅባትና ከኪሷ አውጥታ እጇ ላይ ለማድረግ ማለት ነው ይወድቅባትና ታጠዋለች። እና እኛ ተደባብቀን ምናምን በቃ ከሱ ጋር እኔ ተመልሼ ሄድኩኝ ማለት ነው። ወደ ቤት መግባት ሰዓቱ ስላለፈ በሷ ምክንያት ስለመሸብኝ መግባት ስላልቻልኩኝ ተመለስኩኝ ከሱ ጋራ እንትን አልኩኝ አደርን። ከዛን ወደ ቤት ገባች። በማግስቱ ጠዋት ደወለችልኝ። ምን ሆነሽ ነው በሰላም ነው ምናምን ነገር ብዬ ስላት ነገረችኝ ያለውን ነገር። እና ቀለበቴን እኮ ጠዋት አገኘሁትኝ። ቀለበትሽን እንዴት አንቺ ሲጀመር ለምን ከኪስሽ ከእጅሽ አወጣሽ ስላት እንትን እንዳይሉብኝ ፈርቼ ያለች፣ ግን አይደለም። ያንን ግን በሰዓቱ ለልጁ ብነግረው ኖሮ ለባለቤቷ ብነግረው ኖሮ አያምንም። ምክንያቱም ወንድ ልጅ ችግር ስላለበት ቢነገረው አያምንም። ትዳሬን ትበጠብጫለሽ ወይ ትዳሬን እንደዚህ ታደርጊያለሽ ብሎ። ከዛስ ግን ካለፈ በኋላና ያው ሰው ሆኖ የማይጋጭ የለም ተለያዩ። የማያስማማቸው ነገር ስለነበረ ተለያዩ። ሲለያዩ ያኔ እንደዚህ ብዬ ብልክ ላታምንን ትችላለክ፣ ግን በሰዓቱ የዛኔ ቀለበቷ የጠፋባት ግን እንደዚህ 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 ብዬ ነው ስነግረው ጊዜ እንዴት አልነገርሽኝም? ብነግርህ እኔ ነኝ እንደ ጥፋተኛ፣ እኔ ነኝ እንደ ባለጌ የምታየው፣ እሷን ታምናታለህ። ግን በራስህ ስደርስበት ግን ሁሉ ነገሩ ይገባሃል ብዬ ነው ያንን ነገር የዘጋሁት ማለት ነው። እነሱ መለያየት አሁንም ያለ ምክንያት ሄለን ይሄን ነገር ልትናገር አልቻለችም። ይሁን በ prank ም ሰበብ ተናዳ ሊሆን ይችላል፣ የሆነ ነገር ማየት ተናግራ ሊሆን ይችላል። ራሱ ቀኑ ደርሶ ሁሉም ሰው ራሱ ሊያየው ይችላል እንጂ ማንም ማንንም አያለያይም፣ ማንም ማንም አያገናኝም። በቃ እግዚአብሔር አምላክ በራሱ ሁሉን ነገር በአይናችን እንድናይ ያደርገናል። በቃ መቀጠልም ካለብን እንድንቀጥል፣ መራራቅም ካለብን እንድንራራቅ ማለት ነው። እና ሰዎች አንዳንዴ ለህይወታችን የሆነ እንትን ይሆኑብናል፣ እንደ መልእክተኛ ነገር ይሆኑብናል። ከዛ በኋላ ደግሞ ያንን እንደዚህ ነው ለእንደዚህ ነው የመጣሹ ምናምን ብለን እናርቃታለን። ግን ሲደርስብን ደግሞ ለካስ ያኔ ይቺ ልጅ እውነቷን ነው ያለችው ወይ ለካስ ያኔ ይሄ ልጅ እኮ የሆነ ነገር አይቶ ነው ያለ ምክንያት እንዲህ አላለኝም ነበረ፣ እውነቱን ነበረ፣ ምነው ያኔ እሷን በሰማሁት፣ ምነው ያኔ እሱን በሰማሁት የምንልበት ጊዜ አለ። ስለዚህ ቆም ብለና ስም prank የምንደራረግ ሰዎች፣ prank የምታደርጉ ሰዎች ይሄንን ነገር እያሰባችሁ በፍቅራችሁ መሀል ላይ ሰው ስታስገቡ፣ በጓደኛችሁ መሀል ላይ ሰው ስታስገቡ የነገን አርቃችሁ እያሰባችሁ ብትርቀኝስ፣ ያልሆነ ነገር ቢሆንስ፣ የማይሆን ነገር ውስጥ ብገባስ? ምክንያቱም ገንዘብ ያሰክራችኋል፣ እውቅና አናታችሁ ላይ ይወጣባችኋል። በቃ መስመራችሁን ሁሉ ያስታችኋል። ወዳልተፈለገ ነገር ውስጥ እንድትገቡ ያደርጋችኋል። ቆም ብላችሁ አስቡ። Prank የምታደርጉ ሰዎች ቆም ብላችሁ እርስ በርስ ቆም ብላችሁ ተሳሰቡ።
ገንዘብ ነገ የሚመጣ ነገር ነው። እውቀት፣ ዝና ነገ የሚመጣ ነገር ነው። መልካም ከሰራችሁ ማንኛውም ሰው የማያድግበት ነገር የለም። በቃ የሰው ልጅ ጥሩ ጥሩ ነገር፣ መልካም መልካም ነገር ሲሰጥ ነው እግዚአብሔርም ጥሩ ነገር ለሱ የሚሰጠው። ጥሩ ከዘራሽ፣ ጤፍ ከዘራሽ ስንዴ አታጭጂም። ጤፍ ከዘራሽ ጤፍ ነው የምታጭጂው። እንክርዳድ ከዘራሽ እንክርዳድ ነው የምታጭጂው። እያንዳንዳችን የዘራነውን ነው የምናጭደው። ጥሩ ከዘራን ጥሩ እናጭዳለን። መጥፎ ዘር ከዘራን ግን መጥፎ ነው የምናጭደው። ለትውልድ ጥሩ ነገር ካስተላለፍን ትውልድ ከኛ ጥሩ ነገርን ይማራል። ይህንን ማለት ፈልጋለሁ። በተረፈ subscribe እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡልኝ። Like ኳንም እንዳትረሱ። Thank you፣ አመሰግናለሁኝ።